በል እንግዲህ የኔ ጀግና ማድረግ ትችላለህ። እነዚህ ዶክተሮች ጉዳዩ አይገባቸውም። የልብ ብርታት ነው በሽተኞችን ቀና የሚያደርጋቸው። ያልተጠቀሙበት ብረት ይዝጋል የሚባለው ያለ ምክንያት አይደለም።
አላህ ይደሰትብህ አባቴ። አንተ እናትም አባትም ሆነህ አሳድገኸኛል። ከራስህ ልጅ ነጥለህ አይተኸኝ አታውቅም። ውለታህ እንዴት እንደምመልስልህ አላውቅም።
ወላሂ ከራሴ በላይ እወድሃለሁ እኮ።
ሰዒድ ከየት መጣ?
ከክፍለ ጦሩ ጠፍተህ ነው የመጣኸው?
ቆይ አባዬ፣ ከአለቃ ሱሌይማን ክፍለ ጦር ለመጥፋት የሚያስብ ሰው ሕፃን ልጅ መሆን አለበት።
በሰላም ነው?
2 ሰዓት ብቻ ነው የተሰጠኝ። የኸሊፋው ክፍለ ጦር ነገ ወደ መንገድ ይገባል። እሺ፣ እንዴት ነህ? ተሻለ?
ደህና አይደለሁም። ጉዞ ወዴት ነው?
ኢራቅ። እንግሊዞችን በስራ ላይ ልናቆማቸው ነው።
ጦሩስ እንዴት ነው? ጓደኞቼስ? ስልጠናውስ?
በሉ እንግዲህ አንድ ላይ እንመገብ።
አባዬ፣ ምግብህ በጣም ነበር የናፈቀኝ።
እኔም ያንተ ጅልነት በጣም ናፍቆኝ ነበር የኔ ልጅ። የጦር ግንባር አስቸጋሪ ነው። ራስህን ጠብቅ።
አባ፣ በጣም ትናፍቀኛለህ። እኔን ይቅር በለኝ አባቴ፣ ደግሞ መርቀኝ።
ይቅርታ አድርጌልሃለሁ ልጄ። ምርቃቴ ሁሌም ካንተ ጋር ነው። በልና ቁጭ በል።
ከወንድሜ ሰዒድ ስለ ኺላፋው ክፍለ ጦር ከሰማሁ ጀምሮ ራሴን በከባድ ሁኔታ ማዘጋጀት ጀመርኩ። ምስጋና ለወንድሜ ሰዒድ ይገባውና ክፍለ ጦሩ ከየት እና መቼ መንገድ እንደሚጀምር አውቄያለሁ። በእርግጠኝነት እኔ ከኺላፋው ክፍለ ጦር ወታደሮች አንዱ እሆናለሁ። ይህችን መሬት ለእኛ ሀገር ያደረክልን አላህ ሆይ፣ ይህንን ፍቅር በልቤ ውስጥ አስቀምጠሃልና እኔ ወደዚያው እመጣለሁ።
የመጓጓዣ ጋሪዎቹ ሁኔታ እንዴት ነው?
ዝግጅታችንን በሙሉ ጨርሰናል። ጉዞ እስክንጀምር ሁሉም መሳሪያና ጥይቶች በሙሉ ባቡር ላይ ተጭነው ያልቃሉ።
እሺ፣ የምግብ ሁኔታስ?
ለጉዞአችን የሚበቃንን ያክል አዘጋጅተናል ኮማንደር። ከሚቀጥለው ባቡር በኋላ ሁሉም ይሟላል።
አስገቡት፣ አስገቡት።
ሁስሬቭ ልጅ ሜህሜት እንኳን ደህና መጣህ። አደም፣ ለወንድማችን ቡና እንዲመጣ አድርግለት፣ ወንበርም አምጡለት። ተቀመጥ፣ ተቀመጥ፣ ተቀመጥ። እንዴት ነህ? እግርህስ እንዴት ነው?
ልክ እንደ ቢላዋ የሰላ ሆነ ኮማንደር።
ማሻአላህ እንደዚያ ትመስላለህ።
ኮማንደር፣ የዘመቻው ጊዜ ደርሷል። ከእናንተ ጋር መምጣት እፈልጋለሁ።
የአንተ ስራ በእግሮችህ መቆም ነው።
ሸክም አልሆንብህም። እንዲሁም ጥሩ አረብኛ ተናጋሪ ነኝ። አስተርጓሚ ልሆን እችላለሁ።
አንተ ወጣት፣ ጊዜ የለኝም። በሚቀጥለው ጊዜ አልኩህ፣ ለአንተ የአሁን ስራ ማገገም ነው። ግልጽ ነው?
ግልጽ ነው ኮማንደር። ኮማንደርን ከዚህ በላይ ድርቅ ብልበት ቀሪውን እግሬ ሊመታኝ ይችላል። እናም ወደ ግንባር ፈጽሞ ሳልሄድ ልቀር ነው። ነገር ግን የሰው ልጅ ዕጣ ፈንታ አንዴ ነው የሚጻፈው። እናም ከዚህ መንገድ መመለሻም የለም። አንተ በሀገሬ ላይ ዓይንህን የጣልከው ጠላት ሆይ ጠብቀኝ፣ ልብህን ከቦታው ላይ አወጣልሃለሁ። ሰማይ ጠላትን ቢያዘንብና ሞትን በዚች መሬት ቢያበቀል ወይም ወንዞች ቀለማቸው ወደ ደም ቢቀየር እንኳን ከዚህ መንገድ በፍጹም ወደ ኋላ አልልም። ልክ የኢብራሂምን ዓለይሂ ሰላም እሳት ለማጥፋት እንደጣሩት ጉንዳኖች ይሆናሉ። ለደም የሚገባው ደም ቢሆንም እምነት ግን በውስጣችን አለ። ያ ረቢ፣ ይህንን ፍቅር በውስጤ ያኖርከው አንተ ነህ። አንቺ ግማሽ ጨረቃ፣ የሸሂዶቻችን መለያ፣ የአያቶቻችን እንባ፣ የተወለድኩት በአንቺ ስር ነው፣ የማድገውም በጥላሽ ስር ይሆናል።
በሕይወቴ መጨረሻ ላይ አንቺን ደግሜ ለማግኘት እየጠበቅኩ ነው። ግዴለሽ ባልነበርኩ። ነገር ግን እድሌ ወደ አንቺ አመጣኝ። ከዚያ በኋላ ብዙ ጥሩ ጊዜያትን አብረን አሳልፈናል። አንቺ ትተሽኝ ስትሄጂ ገና ልጅ ነበርኩ። ሜህሜትና ሰኢድ ጨቅላ ነበሩ። አሁን አድገዋል። እንዲያውም ሸሂድ ለመሆን እየፈለጉ ያለበት ዕድሜ ላይ ናቸው። ሜህሜት ለሀገሩ ባለው ፍቅር እግሩን መስዋዕት አድርጓል። ግን አታስቢ፣ ደህና ይሆናል። በአላህ እገዛ ይሻለዋል። ሰኢድ ደግሞ የኸሊፋውን ክፍለ ጦር ተቀላቅሎ በቅርቡ እንደ ደፋርና እንደ ጀግና ወታደር ወደ ግንባር እየሄደ ነው። የኔ ኸዲጃ፣ በሁለቱም ዓለም ክብርን ለማግኘት ሲባል ሁሉንም ችግርና ሁሉንም ውጣ ወረድ ተቀብለሽ በታላቅ ጽናትና በአላህ እዝነት ሁሉን ተወጥተሻል። የተከበረው አላህ አብዝቶ ይባርክሽ። ኢንሻአላህ እዝነቱንም እናገኛለን። በይ ደህና ሁኚ፣ ይቅር በይኝ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
እማዬ፣ ውዷ እናቴ፣ ለእኔ ስትይ ሕይወትሽን አሳልፈሽ የሰጠሽው እናቴ፣ አሁን ልጅ ሆኜ ከራስሽ አጠገብ የገባሁትን ቃሌን የማደርስበት ጊዜ ነው። ከዚህ መንገድ መመለስ የለም። አባቴ ሁስሬቭ፣ ይህ ጉዞ የመለያየት አይደለም፣ ነገር ግን በመንገዳችን ላይ ሸሂድ ሆነን የመገናኛ እንጂ። እጅህን ስላልሳምኩና ምርቃትህን ሳልቀበልህ በመሄዴ ይቅርታ አድርግልኝ። እየሄድኩ ነው። ነገር ግን የኺላፋው ክፍለ ጦር የያዘው ባቡር ላይ ደርስበት ይሆን? በተመሳሳይ ዓላማና መንገድ ላይ ለመዋጋትስ አብሬያቸው መጓዝ እችል ይሆን?
ተሰብሰቡ፣ በሉ ተሰብሰቡ፣ እራሳችሁን አዘጋጁ። ኑ ፍጠኑ፣ ፍጠኑ። ተሰብሰቡ፣ መስመራችሁን ያዙ። ተጠንቀቅ።
የኺላፋው ክፍለ ጦር ትዕዛዝን ለመቀበል ዝግጁ ነው ኮማንደር።
ወታደሮች፣ ሀገራችሁን ለመጨረሻ ጊዜ ተመልከቷት። ለመጨረሻ ጊዜ ተመልከቷትና አንቺ የተከበርሽ ከተማ ክብርሽን ማንም አላጎደፈውም፣ ማናችንም አናጎድፈውም። አንቺ የተከበርሽ መሬት አርማሽን ማንም አልጣለውም፣ ማናችንም አንጥለውም። አንቺ የተከበርሽ ከተማ ይቅርታሽን ስጭን። ንጉሠ ነገሥታት፣ ሀገር ገዢ፣ ኮማንደሮች ይቅርታችሁን ስጡን። ማይግሪሾች፣ ይድላሮች፣ ኮክላሮች፣ ዘማቾች እናም ሸሂዶች ይቅርታ አድርጉልን። አንቺ እናት ሀገር፣ እናንተ ወዳጆቻችን፣ አንቺ እናት ለጦርነት እየወጣን ነው። እንባችሁን አታፍሱ፣ በናፍቆትም አትሰቃዩ፣ አንገታችሁንም አትድፉ። መሬት የምትንቀጠቀጠው የነፃነትን ኮቴ ስትሰማ ነውና አትዘኑ። አርማችን ሆይ ስትርገበገብ የሚሰማን እውነተኛው የኢስላም ባህርይና መሰረት ነው። አንተ ጠላት ጠብቀን፣ የኢስላም ሰራዊት እየመጣልህ ነው። ልቡ መልእክተኛውን እየናፈቀ ለመስዋዕትነት ቆሟል። ጠብቀን፣ የረሱል ሰራዊት እየመጣልህ ነው።
አልሐምዱሊላህ ያ ረቢ።
በሩን ክፈት። ተረጋጊና እዚህ ቆይ።
እናንተ እንስሳዎች፣ እንስሳዎች!
ለአለቃ ሱሌይማን ምስጋና አቅርቢ። እኔ ብሆን ኖሮ በአንድ ማንኪያ ውሃ አፍኜ እገልሽ ነበር። ሁለቱንም በሮች ቆልፏቸው። መንገድ ከጀመረን በኋላ ራስሽን እንዳትወረውሪ።
እንዳዘዝከው ይሆናል ኮማንደር።
ምን እያረክ ነው? አዝራኤልን እያስታወስክ ነው?
ለአዝራኢል መልእክት እልክለታለሁ ኒያዚ። አንተ ይህ አይገባህም።
አስተግፊሩላህ፣ ምን እያልክ ነው?
በቃ እንዲህ ነው። ይህ ጥይት ከሞት ምን ያህል ቅርብ መሆኔን ያስታውሰኛል።
አረ ንገረኝ እስቲ፣ ሞት ምን ያህል ቅርብና ሩቅ ነው?
አንድ ስንዝር ይሆናል።
አስተግፊሩላህ። አላህ ወይ ያ ረቢ፣ ገና ባቡር ላይ ከመሳፈራችን እንደ ጉጉት ወፍ በከፍተኛ ድምፅ ስለ ሞት ማውራት ጀመርክ።
ይህ ጥይት ከትከሻዬ ትንሽ ዝቅ ብሎ ደረቴን ቢመታኝ ኖሮ ልቤን በታትኖት ነበር። በዚህ የተቀደሰ ጉዞ ላይ አልገኝም ነበር። ነገር ግን ይህ አልሆነም። ይኸው በሕይወት አለሁ። እናም ለዚህ ነው ይህ ጥይት ምን ያህል ከሞት ቅርብና ርቀት ላይ እንዳለሁ የሚነግረኝ።
ይህ እውነት ነው ወንድሜ ሻሚል። ሄ ፈርተሃል እንዴ? ከፈራህ ወሬውን እንቀይረዋለን። እሺ፣ ዝም ብሎ ያላዝናል። ጉዞ ለመጀመር ከተነሳን ጠዋት ጀምሮ አንድም ቃል አልተነፈሰም እኮ።
ጦር ግንባር ላይ ደርሰን ሸሂድ ስንሆን አንድ ቀን አዝራኢል ነፍሳችንን ይወስዳታል።
ላ ሐውለ መብሉት ወንድሜ፣ እኔ የሚጠብቀኝ ሰው አለ። ይገባሃል? እናት ሀገሬን አድኜ ወደ ቤት እመለሳለሁ። አላህ አላህ።
ወደ ሀገርህም አትመለስም፣ ልጅህንም አታየው። ስለ እርሱ የሰማው ነገር አለ እንዴ?
አዎ፣ ዜናው ደርሶኛል። ዜናውና መዓዛው አንድ ላይ ደርሰውኛል። የኔ አንበሳ ግልገል 2 ወር ሞላው አይደል? አባዬ ብሎ መጣራት እየቻለ ነው። በአባቴ አያት ስም ነው ስሙ የወጣለት። አፍንጫዬ ውስጥ የቀረው መዓዛ ብትልስ? የሆነው ሆኖ ሁሉም የሚሆነው ለዲናችን ነው። ከእናት ከአባት ከልጅ ከሚስት በላይ ለእምነታችን ቅድሚያ እንሰጣለን። ሁሉም ጠፊዎች ናቸው።
አንዳንድ ጊዜ እንደ ወርቅ ውድ የሆኑና የማይታመኑ ነገሮችን ትናገራለህ። እንደዚህ አይነት የጦር ጓደኛ ስለሰጠኝ አላህ ሆይ ምስጋና ይገባህ የምልበትን ነገር ትናገራለህ።
የእኛ 7 አያቶቻችንና ዝርዮቻቸው ጦርነት ወጥተዋል። አሁን ተራው የኛ ነው። ምን አይነት እድለኝነት ነው! በምስራቅ በባልካንና ትሪፖሊ ላይ ተዋግተዋል። እንደ ሰይድ ብንሆን ምን እናደርግ ነበር?
ኒያዚ፣ ልጁ መነዝነዝ አትጀምር፣ እረፍ እንጂ።
ውሸት ነው እንዴ? ይህ የኸሊፋው ክፍለ ጦር ነው ወይስ አጎራባች ገበያ? እዚህ ጦር ውስጥ ለመግባት ማሟላት የሚገቡን ነገራቶች አሉ። እሱን ካላለፍክ አትገባም። እሱ በወንድሙ ፋንታ ነው እዚህ ያለው።
እሺ በቃ ሁኔታው እንደዛ ቢሆንም አሁን ከኛ ጋር ነው።
ከኛ ጋር ነው በእውነት። ጦር ግንባር ላይ ከማን ጀርባ እንደሚደበቅ እናያለን። ካንተ ወይስ ከኔ?
ኒያዚ ወንድሜ፣ ኢንሻአላህ እኔ በእጅህ ላይ ሸሂድ ስሆን ይህንን ታስታውሰዋለህ። በእርግጥ ልምምድ ላይ አላሸነፍኩም፣ ግን ይህ ስለሆነ ብቻ ለእምነት ያለኝ ፍቅር አነስተኛ ነው። ወደ ጦርነቱ የሚሄደው በሁለት ምክንያት ነው። የመጀመሪያው ለእምነቴ ባለኝ ጥልቅ ፍቅር፣ ሁለተኛው ደግሞ ለመህመት ሲባል። የምሄደው ለወንድሜ ልበቀልለት ነው።
እሺ በቃል ወንድሜ። ወንድሜ ኒያዚ ዝም ብሎ እየፈተነህ ነበር እና መስማት የፈለግነው ይህንኑ ነው።
አመሰግናለሁ ወንድሜ።
ወደ ስብስባችን እንኳን ደህና መጣህ። ስለ ሰለሞን የሆነ ቀልድ አልነገርኳችሁም አይደል? ካልሰማችሁት ልንገራችሁ። ነጋዴው ሰለሞን ውዱእ ማድረግ ጀመረ።
ለመንቀሳቀስ ዝግጁ ነን ኮማንደር። ትዕዛዝን እየጠበቅን ነው።
በጣም ቆንጆ። መንቀሳቀስ አለብን። በተቻለው ፍጥነት እንጀምር።
እንደ ትዕዛዝ ኮማንደር።
አደም።
አቤት ኮማንደር።
ሁስሬፍ ፔሌቫንን ጥራልኝ፣ ና በለው። ያ ረብ፣ ከመንገድህ አታርቀን። አንተን ለማስደሰት አስበን በወጣነው መንገድ ላይ ከመከፋፈል ጠብቀን፣ አንድነታችንን አጠንክርልን። በአላህ ስም ጀምረናል። ትግላችንን የተባረከ ያድርገው።
አንተ
በሰማይ ላይ ስፈልግሽ በመሬት ጉድጓድ ውስጥ አገኘሁሽ።
እርዱኝ! እርዳታ ፈልጎ ነው።
ዝም በይ! ዝም በይ፣ አለበለዚያ እገልሻለሁ። አንቺ የተረገምሽ።
እኔ የሱሌይማን አስካሪ እስረኛ ነኝ። ልትገለኝ አትችልም።
እስረኛ መሆንሽን አውቃለሁ። ሱሌይማን አስካሪ ሊገልሽ ቢፈልግ ኖሮ ወዲያውኑ ኢስታንቡል ውስጥ ያደርገው ነበር። ይህንን ካላደረገ ግን ሌላ እቅድ አለው ማለት ነው። ሌላ እቅድ። ይህንን ማወቁ በራሱ በሆነ መንገድ አንቺ ትሞቻለሽ ማለት ነው።
በጣም ተጎድተሃል።
ጓደኛሽ ነው የጎዳኝ። ያ የንግድ ቦታውን የደም ገንዳ ያደረገው ማን ነው?
አሰላሙ አለይኩም አለቃ ሱለይማን።
ወዓለይኩም ሰላም ሁስሬቭ፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ማሻአላህ አምሮብሃል።
አመሰግናለሁ።
ና እስቲ ቁጭ በል። በራሴው እጅ ሻይ አዘጋጅቼልሃለሁ።
መቸገር አልነበረብህም።
በል ጠጣ።
አመሰግናለሁ። አላህ እጅህን ይባርከው። በአላህ እርዳታ ሁላችንም እረፍት እናገኛለን።
ለሀገርህ የሚሆን እርዳታን ብናገኝልህስ?
የምናደርገው ትግል ሁሉ ለእናት ሀገራችን፣ ለእምነታችንና ለረሱል ኡመት አይደል እንዴ ኮማንደር? ሁሉም ዘመናት ውድቀት አልነካንም። ኢንሻአላህ በዚህም ጊዜ ድልን እናገኛለን።
ሁሉም ነገር ሰላም ነው ግን?
ልቤን አዳመጥኩት ኮማንደር።
ልብህ ምን እያለ ነው?
ልቤ ስለ ሱልጣን ሱለይማን እያወራኝ ነው። ባግዳድን እንዴት እንደተቆጣጠራትና እንዴት አድርገን አሁን እንደምንጠብቃት አሰብኩ። ታላቁ ሱልጣን ሱለይማን በቀብሩ ውስጥ ሆኖ እየተወራጨ ይሆናል። ለሱልጣን ሱለይማን ረቂቅ የጻፈለት ፋዚል እንኳን ቢያየን ለእኛ ድምፅ አውጥቶ ባለቀሰ ነበር። ያ የታላቁ የኸሊፋው አስተዳደር ያኔ ምን ነበር? አሁንስ ምን ላይ ነው?
እንደዚህ አትዘን ሁስሬፍ ቤሌቫን። ኢንሻአላህ ባግዳድ በጠላቶች እጅ አትወድቅም። እኛ እየኖርንበት ያለውን ህመም መጪው ትውልድ እንዲያየው አናደርግም።
ኮማንደር፣ የሩሜሊያን ዳር ድንበር ባጣን ጊዜ ረሃብም ሆነ ሐዘን ወይንም መሸነፍ እኛን አላጠፋንም። ነገር ግን ያን መሬት ለቀን ስንወጣ አንድ ሽማግሌ ፓማክ አካባቢ አግኝቶን ነበር። ሙሉ ሰራዊቱ ድምፁን አሰምቶ እያለቀሰ እናንተ ሙስሊሞች እኛን እዚህ ጥላችሁ ወዴት ትሄዳላችሁ? የዚያ ንጹሕ ሽማግሌ አይኖች ከፊቴ ጠፍተው አያውቁም። የለቅሶ ህመም ከልቤ ላይ አልጠፋም። የእሱን ህመም ማስታገስ አለመቻሌ ሁሌም ከልቤ ላወጣው አልቻልኩም። ለዚያም ነው ሁል ጊዜ ወደ አላህ ዱዓ የማደርገው ኮማንደር። አላህ ሆይ፣ ሺህ ዓመታትን ከጨቋኞች እጅ የተጨቆኑትን ሳድን እኖራለሁ እያልኩ ዱዓ የማደርገው። አንተ ለአንድ ተግባር ወደዚህ ስትጠራኝ ሜህሜት ልጄ በመጥፎ የጤና ሁኔታ ውስጥ ሆኖ ሳልሰናበተው ነው የመጣሁት። ኮማንደር፣ ግዴታዬ ምንድን ነው?
ንገሪኝ አልኩሽ። ማን ነበር ያ ሰው?
ምን ልታደርገው? ብታውቀው እንኳን ምንም ማድረግ አትችልም።
በሁለቱ እጆቼ አንቄ እገለዋለሁ። ምን ያስቅሻል?
በእንግሊዞች እጅ ያደገ በጣም ምርጥ ሰላይ ሰው ነው እና አንተ ደግሞ በዚህ መጥፎ ሁኔታ ውስጥ ሆነ ስለ እሱ ትጠይቃለህ እና እኔም እስቃለሁ። ስሙ ኮክስ ይባላል። የት እንዳለ ካወቅ ለእኔም ማሳወቀኝ እሺ።
በኤፍራጥስና በትግሪስ መካከል ከአልባኒ ነው የመጣሁት ብለህ እንደ ቤክታሺ ሼክ ሰዎችን እናስተዋውቅሃለን። በቁጡል አማሪ አካባቢ ላይ የሾምነው አለቃ ዑመር እዚያ ያገኝሃል። ሁሉም ነገር እዚያ ስትደርስ ዝግጁ ሆኖ ይጠብቅሃል። ከአንተ የሚጠበቀው በአካባቢው ላይ ያሉ ሰዎችን ልብ ማሸነፍ ነው።
እንደ ትዕዛዝህ ኮማንደር።
እንግሊዞች ጦርነቱን በግንባር ብቻ አላደረጉትም፣ በሁሉም እረኛ ልብ ውስጥ ጭምር እንጂ። ስለዚህም እኛ ፍጹም ሙሉ ዝግጅት ማድረግ አለብን።
ጣሊያኖችም ትሪፖሊ ላይ ተመሳሳይ ጨዋታ ሞክረዋል። ነገር ግን ምስጋና ለሼህ አህመድ ሰኑሲ የሚፈልጉትን ሳያገኙ ቀርተዋል።
እኛም በአላህ እርዳታ ጨዋታቸውን እናከሽፈዋለን።
ኢንሻአላህ።
ስለዚህ በእኔና በአንተ መካከል ይቀራል ማለት ነው። ይህንን የሚያውቅ ሰው ማንም አይኖርም፣ ሰይድም ቢሆን።
ምንም ሐሳብ አይግባህ።
እንግዲያውስ አስፈላጊውን ዝግጅት አድርግ።
እንደ ትዕዛዝህ ኮማንደር።
ቢዛንታይን ላይ ስንደርስ መንገዳችን ይለያያል። ትግላችንን አላህ ይባርክልን።
ትግላችን የተባረከ ይሁን።
አሁን የምነግርሽ ነገር ብዙዎችን እንቅልፍ ይነሳል ወይዘሪት ኤልዛቤት። ምክንያቱም ብዙዎች ከኦስማን ኢምፓየር መልካም ፊት ጀርባ ያለውን ድብቅ ሴራና የተሸከሙትን ማታለያዎች አያውቁም።
ምንም የሚገርም ነገር የለም። የብዙዎች ሀገራት ሁኔታ ነው። ስለሱ በደንብ እናውቃለን።
በኦስማንያ ኢምፓየር መሬታችን ከተያዘ በኋላ ለ400 ዓመታት በዚህ መሬት ላይ ስንሰቃይ ቆይተናል። የራሳችንን እምነት፣ የራሳችንን ባህል ሆነ የራሳችንን ትርፍ እንዳንይዝ ክልከላ ተደርጎብን፣ በተለይ አሁን ይህ ጦርነት በመቀስቀሱ የሚፈልጉትን እድል የበለጠ አግኝተዋል።
ወረራን በመቆጣጠር ላይ ሆነው እንዴት ነው እድል ያገኙት?
ዘር ማጥፋት። እመቤት፣ ጦርነት ላይ ነን። አሁን በዚህ ሁኔታ ላይ ጥይት በጭንቅላትሽ ብለቅብሽ ማንም ስለ ሁኔታው አይጠይቀኝም። ጋዜጠኛም ብትሆኝ እንኳን በተቆጣ ዝሆን እግር ስር የተረጋገጠ ምንም ነገር ከሳሩ በላይ ሊጠየቅ አይችልም። ከኦስማንያ ኢምፓየር ሸሽተን በእነዚህ ተራሮች ላይ ተጠልለናል። ምክንያቱም መትረፍ ስለምንፈልግ፣ መኖር ስለምንፈልግ፣ እንዲሁም በገዛ መሬታችን ላይ ሬሳችንን ጉድጓድ ውስጥ እንዳይጥሉት ስለምንፈልግ።
እሺ ተረድቼሃለሁ። ነገር ግን እዚህ እኔም ሆነ አንተ ሴቶችና ህፃናትን እያየን አይደለንም። እናንተ እዚህ ከሆናችሁ ቤተሰቦቻችሁ የት ናቸው? ከኺላፋው ጭቆናስ ማን ነው የሚጠብቃቸው?
ጥብቅ የሆነ ቦታ ላይ ናቸው። ጦርነት ሲያበቃ እና ነፃ ስንሆን እና ታላቋ አርመን ስትመሰረት ከኛ ጋር በድጋሚ ይቀላቀላሉ።
ገባኝ። ይህስ እንዴት ነው የሚሆነው? ማለት የፈለግኩት ሀገር ለመመስረት ታላቅ ሰራዊት ያስፈልጋችኋል።
የፈጣሪ እርዳታ በቂያችን ነው።
መንገዳችሁን ይህንን ያህል ካመናችሁበት እኔ የማዘጋጀው ዜና ይህንን ያህል አያስፈልጋችሁም ማለት ነው።
በተቃራኒ ያንቺ እዚህ መገኘት በራሱ የፈጣሪ ከኛ ጋር መሆኑን ምልክት ነው። እኛን እዚህ ድረስ ፈልገሽ ማግኘትሽ መቼም አጋጣሚ አይደለም። ይህ ዜና ከአምላካችን የመጣልን ስጦታ ነው።
የሚገባው አካል እንደሚያሸንፍ ምኞቴ ነው።
እናሸንፋለን። ጓደኛዬ ወደ ቦታሽ ይወስድሻል።
ጥሩ።
መልካም ምሽት ይሁንልሽ።
አመሰግናለሁ። ለአንተም መልካም ምሽት።
የምትፈልጊው ነገር ካለ መጠየቅ ትችያለሽ።
ለምን እንደተደበቅክ አውቃለሁ። የኸሊፋው ጦር ውስጥ አልገባህም። ለዚያ ነው አይደል እዚህ ያለኸው?
ይህ አንቺን አይመለከትም። የማያገባሽ ጉዳይ ነው።
በደንብ ይገባኛል። ሁለታችንም እዚህ ያለነው ሀገራችንን ልናገለግል ነው።
እዚህ ያለሽው ለወረራ ነው። እኔ ደግሞ እዚህ ያለሁት ከእንዳንቺ አይነት ወራሪ ሀገሬን ላድን ነው። በፍጹም አንመሳሰልም።
ወረራ? የሚገርመው የአርሜኒና የግሪክ ጓደኞቻችን ስለ ሙስሊሞች ተመሳሳይ ነገር ነው የሚሉት።
የአንቺ ጓደኞች የኺላፋው ጠላቶች ናቸው። ያውም በገዛ ሀገራቸው ላይ የተነሱ ጠላቶች። እናንተ ሀሳባቸውን አምታታችሁባቸው፣ ራስ ገዝ በሚል በሽታ መርዛችኋቸዋል።
የኡስማንያ ኢምፓየር ልክ እንዳንተ ነው። አእምሯችሁ የዛገና አስተሳሰባችሁ ጠላትና ጓደኞቻችሁ ለመለየት የማይሰጣችሁ ናችሁ። ከጀርመኖች ጋር አብራችሁ የገባችሁትን ጦርነት የምታሸንፉበት አይደለም። ለእናንተ አይነት ወጣት ውርደት ነው መቼ።
እኛ ነጋዴ አይደለንም፣ ወታደሮች ነን። ለጦርነት የሚያነሳሳን ሸሂድ መሆን ነው።
Havada bulut yok, bu ne dumandır, mahallede ölü yok. Bu ne şivandır, ana ben ölmedim. Bu ne figandır, eli Yemendir, gülü çemendir, giden gelmiyor, acep nedendir? Eli Yemendir, gülü çemendir, giden gelmiyor, acep nedendir? Kışların ardından üç ağır zincir, kolumda kelepçe, boynumda zincir, zincirin yerleri ne yaman sancır, eli Yemendir, gülü çemendir, giden gelmiyor, acep nedendir? Eli Yemendir, gülü çemendir, giden gelmiyor, acep nedendir?